ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንጋብዛለን። ልዩነትን የሚዘሩ እጆች ይሰብሰቡ ይለናል የመጀመሪያው መረጃ። በኢትዮጵያ ዓለም አቀፍ በዓለም ቀደምት የሆኑ የአይሁድ ክርስትናና እስልምና ሃይማኖቶች በፍቅር ተቀብላ ለዘመናት በመፈቃቀር በመከባበር እንዲኖሩ ያደረገች ሀገር ነች። ኢትዮጵያ የፍትሐዊነትና የእንግዳ ተቀባይነት ተምሳሌት ከመሆኗ ነቢዩ መሐመድ ተከታዮቻቸው ወደዚህች የተመረጠች ሀገር እንዲሄዱ አዘዋል። በተለይም የሃይማኖት ቅዱስ መጽሐፍ በጎ ስሟ ተደጋግሞ ተነስቷል። ከሃይማኖት እምነቶች ባሻገር ኢትዮጵያ በበርካታ ባህሎች የሚንጸባረቁባት፣ የተለያዩ ብሔር ብሔረሰቦች በጋራ የሚኖሩባት ህብረ ብሔራዊት አገር ነች። ከነዚህ የተለያዩ ማንነቶችና ባህሎች ግን በህዝቦች በአንድነትና አብሮ መኖር ላይ ምንም አይነት እንቅፋት ሲፈጥሩ አልታዩም። በልዩነቶች ውስጥ የሚታዩ ጠንካራ የመከባበር፣ የመቻቻል ባህሎች ዜጎች ያለምንም ኮሽታ በፍቅር አብረው እንዲኖሩ አስችሏቸዋል። ለዚህ ደግሞ የተለያዩ አብነቶችን ማንሳት ይቻላል ይለናል የኢትዮጵያ ፕሬስ ድርጅት ያወጣው የመጀመሪያ ሪፖርት። ወደ ሌላው መረጃችን ስናመራ ሴት ተማሪዎችን በአጠቃላይ ተመርመሩ ማለት መፈረጅ ነው። የህግ ባለሙያ ወይዘሮ ሰብለ አሰፋ። ትላንት በድሬዳዋ ዩኒቨርሲቲ ሴት ተማሪዎች በመንግስት ሆስፒታል የእርግዝና ምርመራ አድርገው በ48 ሰዓታት ውስጥ ለፕሮክተራቸው ተቆጣጣሪዎቻቸው እንዲያስገቡ የሚያሳስብ ማስታወቂያ መውጣቱን በርካቶች አነጋግሯል። ዩኒቨርሲቲው ማስታወቂያ የወጣው በስህተት ነው ሲል ማስተባበያ ቢያወጣም ማስታወቂያው ለምንና እንዴት ወጣ? ተማሪዎች እንዲመረመሩ ማድረግስ ህጋዊ አግባብነት አለው ወይ? በዩኒቨርሲቲ ተማሪዎች በተደጋጋሚ ስለመውለዳቸውና ህጻናት ተጥለው ስለመገኘታቸው የሚናፈሰው እውነት ነው የሚሉና ሌሎችን ጥያቄዎች እየተሰነዘሩ ይገኛሉ። ማስታወቂያ የወጣው በተማሪዎች ህብረት እንደሆነ የሚገልጸው የድሬዳዋ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንት ዳንኤል ጌታቸው ጠዋት ላይ ህዳር 28 2012 ውይይት ሳይኖር በተማሪዎች ህብረትና በዩኒቨርሲቲ መካከል በስሜታዊነት የተደረገ ነው፣ ስህተት መሆኑንም አምነን ይቅርታ ጠይቀናል ሲል ተናግሯል። በዕለቱ ጠዋት ልጅ ወልዳ መንገድ ዳር ጥላ የሄደች ተማሪ እንደነበረች የሚናገረው ዳንኤል ክስተቱ ስሜታዊ እንዳደረጋቸው ገልጾ ይህን ተከትሎ ማስታወቂያ ወጣ፣ ነገሩ ስላሳሰበን ነው ይላል። የተባለው ችግር በዩኒቨርሲቲ ያለ ቢባል እንኳን የእርግዝና ምርመራ ይደረግ ብሎ ማስገደድ እንዴት መፍትሄ ሊሆን ይችላል ብለን ላቀረብንለት ጥያቄ ሌሎች ሴቶች እንዳይከሰት አስበን ነው፣ ባለማስተዋል የተደረገ ነው ሲል መልሷል። በዩኒቨርሲቲ ተማሪዎች በተደጋጋሚ ይወለዳሉ። ህጻናት ተጥለው ስለመገኘታቸው የሚናፈስ ወሬስ እውነት ነው ወይ ብለን ጥያቄ ያቀረብንላቸው የድሬዳዋ ዩኒቨርሲቲ የህዝብ ግንኙነት ኃላፊ ወይዘሪት መቅደስ ካሳሁን ምን ያህል አለ፣ እስከዛሬ ምን ተሰራ የሚለው መረጃ ተሰብስቦ እየተሰራ ነው፣ ሰርተን ይፋ እናደርጋለን ሲሉ ምላሽ ሰጥተዋል። የተማሪዎች ህብረት፣ የተማሪዎች ዲንና ፕሮክተሮች ዩኒቨርሲቲው ላይ ይሄ ነገር ያጋጥማል ወይ፣ ከሌሎች ዩኒቨርሲቲዎች ምን የተለየ ነገር አለ የሚለውን መረጃ በመሰብሰብ እየሰሩ መሆኑን አክለዋል። ትላንት የወጣው ማስታወቂያ በተመለከተ ማስታወቂያው ወጥቷል፣ ግን የወጣው official አይደለም፣ እኛ አስተባብለን በ official ገጻችን ላይ አውጥተናል ብለዋል ወይዘሪት መቅደስ። የህግ ባለሙያዎች ወይዘሮ ሰብለ አሰፋ በበኩላቸው ዩኒቨርሲቲው በማስታወቂያ official አይደለም ሲል ቢያስተባብልም የተማሪዎች ህብረት የአስተዳደሩ አካል በመሆኑ ይህን ማለት አይችልም ይላሉ። የአስተዳደሩ በስሩ ያሉ ተማሪዎችን ያለ ፍቃዳቸው አስገድዶ የሕክምና ምርመራ እንዲያደርግ የማድረግ ስልጣን የለውም። ተማሪዎቹን በአንድ ማስታወቂያ ይህን አድርጉ በማዘዝ ያወጣው ነገር ስልጣንን ያለአግባብ መጠቀም ነው ሲሉ ያስረዳሉ። በዓለም አቀፍ የሰብአዊ መብቶች ድንጋጌ እንዲሁም በኢትዮጵያ ሕግ አንድ ግለሰብ ያለ ፈቃዱ ሕክምና ምርመራ እንዲያደርግ እንዳይገደድ በሕግ ጥበቃ ማግኘት መብት እንዳለው ጠቅሰዋል። አስተዳደሩ ተማሪዎች ምርመራው እንዲያደርጉ የወጣው ማስታወቂያ ግልጽ የሆነ የሰብአዊ መብት ጥሰት ነው፣ ግልጽ የሆነ የህግ ድንጋጌዎችንም የሚጻረር ነው ብለዋል። የትኛውም ምክንያት ቢኖር ሰውን አስገድዶ ምርመራ ማስደረግ ኢሰብአዊና ጭካኔ የተሞላበት እንደሆነ ወይዘሮ ሰብለ ይገልጻሉ። የተማሪዎች ውስጥ ተማሪዎች ወልደው ልጅ ስለመጣላቸው ቢነገርም የተረጋገጠ መረጃ አለመሆኑን ጠቅሰው ይህ ተከስቶ ቢሆን እንኳን አደረጉ የተባሉ ተማሪዎች በአግባቡ